ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ሻይ ነው ማለት ነው። ለውፍረት መቀነሻ ሻይ፣ ይህ ሻይ የምታዩት ሻይ ማለት ነው። ሴትዮዬ በጣም ወፍራም ነበር። ከወፍራም ደግሞ የሚያስጠላ ቦርጫም ናት። የሆነች ቦርጫም ሸረሪት ነበረች ማለት ነው። እና ይህ ሻይ በጣም አሪፍ ሻይ ነው፣ ተጠቀሙበት ማለት ነው። ይኸው በደንብ በፎቶ አስገባላችኋለሁ፣ ስሙን thumbnail ያደርግላችኋለሁ። እና ይህ ሻይ በጣም ጠቃሚ፣ የተለያዩ ሻዮች አሉ። ሻይ أخضر ሞክራለች፣ ብዙ ሻዮችን ሞክራለች። ይህን ሻይ ስትጠጡ ግን ምንድን ነው ሚስጥሩ ትላላችሁ? ይህንን ስትጠጡ ጊዜ ይሄኛው ሻይ ማለት ነው ሸርተቴ እንግዲህ ሀማም ተኮናትራችሁ ነው የምታድሩት ማለት ነው። ምንም አይጨመርበትም። እንደዚህ ወረቀቷች አንዷ ናት፣ አንዷ ኪስ እችን አንድ ታወጡና ከውስጡ እዚህ ጋር ብርጭቆ ጋር አድርጌ እኔ እንድጠጣ ነው ማለት ነው። የፈላ ውሃ ብቻ ጨምረን ምንም ሳንጨምር እንጠጣለን ማለት ነው። መጀመሪያ ወደዚህኛው ሻይ ሊሄድላችሁና ይሄ ሻይ ስትጠጡ ጊዜ ውስጣችሁን እጥብ አድርጎ ጽድት አድርጎ ነው የሚያወጣ። እንዲሁም ደግሞ ውፍረታችሁን ይቀንሳል። ውስጣችሁ ያለው ይሄ ጮማ ምናምን ማለት ነው ቅልጥልጥ አድርጎ ማለት ነው። የምሬ ነው የምላችሁ። ሴትዮዬ በዚህ ነው በጣም የተጠቀመችው ማለት ነው። አረንጓዴ ሻይ፣ ሻይ أخضر ማለት ታውቃላችሁ፣ በሎሚ በናና በምናምን የሚባለው በዝንጅብል እሱን ሁሉ ጠጥታለች። የተለያዩ የሻይ አይነት እኛ ቤት አለ ማለት ነው። ምክንያቱም ይቀንሳል የምትለውን ሁሉ ጠጥታለች ማለት ነው። ማለት ቦርጯ እንዲጠፋ ሆዷ በጣም ነው የሚያስጠላ ነበረ ማለት ነው። እና ግን የትኛው ገላገላት ስትሉ ከዚህ ሁሉ ምርምር ይሄኛውን ያዳናት ይሄ ነው አሪፍ ሻይ የሆነላት ማለት ነው። ማለት ይሄን ስትጠጣ ጊዜ በቃ ሽንት ቤት ነው በሸርተቴ ነው ጥብ አድርጎ ሆዳችሁን ያ ሁሉ ቦርጭ ያ ሁሉ ነገር ዝርግፍ አድርጎ የሚያወጣላችሁና ጽድት ነው የሚያደርጋችሁ ላለሁ እና ይህንን ነገር ተጠቀሙበት። ይህ ሻይ በጣም አሪፍ ሻይ ነው። ይህም screenshot አድርጋችሁ ለአረቦች ያሳዩቸው ይገዙላችኋል። የመዳም ቅመሞች ይሄ 20 ብር ነው 15 ብር ነው የሚገዛ። በጣም ቀላል ነው ካርቶኑ ማለት ነው። እና ይሄ ሻይ አሪፍ ነው እላችኋለሁ። ወደ ሁለተኛው ሻይ ደግሞ ይሄኛውም እንደዛው ይባላል። ይሄኛው ግን አያስገሳ፣ አያስፈሳ፣ አያስቀምጥ ወፍ የለም። ይሄኛው ማለት ነው። ይሄኛው ሻይ ይሄም ውስጡ ይሄን ይመስላል። ይሄም የውፍረት መቀነሻ ነው፣ አሪፍ ነው። ይሄን ማታ ማታ ያኛውን ቀን ቀን ሸርቴ የሚያንሸራትተው ተብሎ እንግዲህ ይሄ ሁለቱንም እየተጠቀመች ነው። ግን ለውጥ ያለው የትኛው ነው ብትሉኝ ይሄኛው ነው። ይሄኛው በጣም ምንድን ነው ምልክቱ ለማለት ከፈለጋችሁ ይሄ በሸርተቴ ሆዷን እንዳለ ዝርግፍ አድርጎ ነው የሚያወጣላት ማለት ነው። ይሄኛው ግን ምንም አይነት ፋይዳ አላየንበትም በእርግጠኝነት ማለት ነው። በእርግጠኝነት ምንም ነገር አላየንበትም ማለት ነው በዚህኛው ላይ። እና ይሄኛውንም ተጠቅማለች። ግን እኛ ይሄኛው ምንም አይነት የቀነሰላት ነገር አናቅም። እኛ በስነ ስርዓት እያወቅ ነው በደንብ የቀነሰላት ያው በስዕልም በጽሁፍም በተለያየ ነገር እንግዲህ እንትን ብለዋል። ማታ ማታ ከእራት በኋላ ይሄንን ሻይ እየጠጡ ስፖርት መስራት ነው ይባላል ማለት ነው። ግን ምንም ነገር ይሄኛው ማለት ይህ ምልክት ስላላየንበት ሊሆን ይችላል። ይሄኛውንም ጠጥታለች። ይህ ሻይ አይነት ነው የምትጠቀመው ሴትዮ። ከውፍረት የተነሳ የተለያዩ የሻይ አይነቶች ያሳያችኋለሁ። ሻይ أخضر አለ ማለት ውፍረትን ይቀንሳሉ የሚባሉትን ሁሉ ነገሮች ተጠቅማለች። እውነት ለመናገር ግን ምንም ነገር ጥቅም ያገኘችው ነገር እንግዲህ እስከ ዛሬ ድረስ ከዚህኛው በስተቀር ለውጥ የለም። ቦርጭ ያላችሁ ይሄ ሆዳችሁን ግፍትር አድርጎ ነፍሰ ጡር የሚያስመስላችሁ ይሄን ተጠቀሙ። ውስጣችሁን ያለ ሞራ እንዳለ ጥጥብ አድርጎ ነው የሚያወጣ። እኔ ወፍራም አይደለሁም፣ ግን ዝም ብዬ ሴትዮ እንደዛ ስትል እስኪ እኔም ልሞክር ብዬ ዛራ ሽንት ቤት አደርኩኝ ብላ አለች። መጀመሪያ የጠጣች ቀን ምን አልኳት፣ ሆዴን አሞኝ እኮ አደርኩኝ ሻዩ ሆዴን አሳመመኝ አለች። ከዛ ደግሞ እንዴት ሻይ ያማል አልኳትና ነገረኛ አይደለው እኔም እስኪ ልሞክር ብዬ አንድ ብርጭቆ ጠጣሁ። አንድ ቀን ማለት ነው እሷ ታመምኩ ስትል ወገኖቼ እዛው ነዋ ትራሴን ይዤ የተኛሁት ማለት ነው። የምሬን ነው የምላችሁ ግን ማለት ነው። እና በቃ ጭራሽ ትራሴን ይዤ ነው እጄ የተኛሁት ማለት ነው ሽንት ቤት። እና እንደዛ ይመስላል ማለት ነው። ቆይ ደግሞ ሰርቼ ላሳያችሁ እዚህ ጋር እኔ ደግሞ እየሰራው ማለት ነው።
እና ይሁላችሁ እኔም እዚህ ጋር ሰራው ማለት ነው። እንግዲህ ሻዩ ይሄን ነው የሚመስለው። ልክ የዘይት color ነው የሚያመጣ። እኔ የሰራሁት የትኛውን ነው? ይሄኛው ይሄን ሻይ ነው ማለት ነው። ይሄው ስሰራው ይሄን ይመስላል color ኡ። እንደዚህ ልክ ሻይ ነው የሚመስለው። ውስጡ ይሄን ይመስላል። ምንም ሳትጨምሩ የፈላ ውሃ ጨምራችሁ መጠጣት ብቻ ነው ማለት ነው። እና እላችኋለሁ ከምሬ ነው እኮ የምላችሁ። እንግዲህ ዛሬም ያው ሽንት ቤት ነው ማድረው ማለት ነው። ሰምታችኋል። ራሴን ይዤ ነው የምገባ ማለት ነው እንግዲህ። እና ከዛን እኔም ሌሊቱን ሙሉ አደርኩላችኋ እናቴ እናቴ ድረሽ እያልኩኝ ሆዴን ቆርጦኝ ቆርጦኝ ማለት ነው። የምሬን ነው የምላችሁ። እና ጥብ አድርጎ ነው ያወጣልኝ። ማለት እኔ ወፍራም አይደለሁም፣ ግን ውስጣችሁን ራሱ ያጸዳል። በቃ ውስጣችሁ ቆሻሻ ካለ ያው ውስጣችን ብዙ ነገሮች ስላሉ እነሱን እጥብ አድርጎ ያወጣል። እና እኔም ለዛ ስለተመቸኝ እኔም ጀመርኩት ማለት ነው። ይሄንን አንዳንዴ ጠጣዋለሁ ማለት ነው። ሆዴን እንደው ያጽዳልኝ እንጂ እያልኩኝ ውስጥ ቃይን ይጠባው እያልኩ ነው የምጠጣ ማለት ነው። እኔና ደግሞ በነገራችን ላይ እየተለማመዳችሁት ስትሄዱ እንትን አይላችሁም፣ ሆዳችሁን አያማችሁም ማለት ነው። ስትለማመዱ አሁን አያማትም። አሁን እንግዲህ አቁሟል ማለት በቃ ሆዷ ለመደ። ካርቶኑ እንግዲህ እያለቀ ነው ማለት ነው። ሆዷ እንዳለ በጣም ነው የቀነሰላት። በጣም አሪፍ ነው የሆነ በቃ ማለት ምርጥ ሆድ ሆነ። የሆነ ምን ልበላችሁ እንደ ሕፃን ልጅ ቁርዝ ያለ ነገር የለም። እንደዛ እንደ ድንጋይ ነው ሆዷ ማለት ነው ተዘጥሮ። ከዛን አሁን ሆዷ ራሱ ልልት ብሎ ይገርማችኋል ወደ ውስጥ ገባ። እና በጣም ወፍራም ሰዎች ሌላ ምንም አትጠቀሙ። ይሄ ሻይ የት ነው የሚገኘው ካላችሁ አጣርና ሰደልያ ቢጋላ ውስጥ አይገኝም። አጣር ሰደልያ፣ ሰደልያ ማለት መድኃኒት ቤት ማለት ነው እንግዲህ እንደዛ ማለት ነው የሚገኘው። እንደዛ ታገኛላችሁ፣ አጣር ታገኛላችሁ። እንግዲህ ሳውዲ ያላችሁ ሌላ ቦታም ያላችሁ እርግጠኛ ነኝ ይሄ ሻይ የትም ቦታ አለ። የምን ሻይ ነው ካላችሁ እነሱ ምንድን ነው የሚሉት እዚህ ስሙ ጠፋብኝ። ምን ነበረ? ኢትዮጵያም አለ ይሄ ቅጠል። በነገራችን ላይ በኦሮምኛ በቀሪ ይሉታል፣ በአማርኛ አላቀውም። ይህ ቅጠል ታውቁታላችሁ። አበባውም አለ እንደዚሁ በቃ ይሄ እዚህም እኛ በራፍ ላይ ራሱ አለ። አረቦች ምንድን ነው የሚሉት ነበረ? ስሙ ጠፋብኝ። ሪሃን ሪሃን ታውቃላችሁ አይደል? አረቦቹ ሪሃን ይሉታል። ይሄ ሪሃን ነው። የሪሃን አበባው ይሁን ቅጠሉ ይሁን ግን ቅጠሉ ነው የመሰለኝ። አበባው ቢሆን አበባው ቀይ ነው። ይሄ ቅጠሉ ነው እንግዲህ የሪሃን ቅጠል የተሰራ ሻሂ ነው ማለት ነው ይሄ እና በጣም ቆንጆና ጠቃሚ ነው። ኢትዮጵያ ላይም አለ ይሄ። እንደውም እኛ ጓሮ ሁሉ አለ፣ ግን እኛ የምንጠቀምበት ኢትዮጵያ ላይ ለምንድን ነው ካላችሁ ለወተት ሽታ ወተት ወተት ነው የሚለው። ቁርጥ አርጋችሁ ጥብ አርጋችሁ አይቤ ውስጥ እርጎ ውስጥ ምናምን በቃ ወተት ነገሮች ውስጥ ልክ ጤና አዳም እንደምንጨምረው እንደዛ እንጠቀምበታለን። ልክ ለወጥ በሶቢላ እንደምንጠቀም እንደ በሶቢላ እንደዛ ነው። አረቦች ደግሞ እዚህ ወጥ ላይ ሰላጣ ላይ ይጨምሩበታል ቅጠሉን ማለት ነው። ይሄ ሪሃን ነው የሚባለው። እንግዲህ የእሱ ሻሂ ነው ይሄ ማለት ነው። እና ኢትዮጵያ ያላችሁ ደግሞ ይሄንን ቅጠል አፍልታችሁ ብትጠጡት እንደ powder ኡን ሰርታችሁ የበለጠ አሪፍ ነው ብዬ አስባለሁ። በጣም ጠቃሚ ነው እላችኋለሁ። ይሄኛው እንኳን ምንም አላስደሰተኝም ማለት እኔም ይሄንንም ሞከርኩት ሰው ያደረገው አይቅርብኝ በማለት እኔ ስፍ ብትሉኝ እወድቃለሁ። ወፍራም አይደለሁም። በፎቶም በቪዲዮም አይታችሁኛል። እኔ ዝም ብዬ ነው መመራመረው ማለት ነው። እነሱ ያደረጉትን ማድረግ እወዳለሁኝ። እንግዲህ ያደረጉት አይቅርብኝ በሚለው እና እላችኋለሁ እንጂ ይሄኛውን ጠጥቼ አንድ ነገር ምንም ውሃ ውሃ ነው ያለኝ። አላመመኝ፣ አልቆረጠኝ፣ አልፈለጠኝ። እንግዲህ ይሄኛው ምንም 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 እንትን አላልኩበትም። ምንም ነገር በደንብ ይዩት ማለት ነው። ምንም አልተጠቀምኩበትም ልበላችሁ። ሴትዮዋም እንደዛ እዚህ ጋር ግን የተጻፈው ብዙ ጥቅም እንዳለው ምናምን ምናምን ወዘተ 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 ተብሎ ተጽፎበታል ማለት ነው። በእንግሊዘኛም አለው በአረበኛም አለው። ግን ምንም ነገር አላየውም። ይሄኛው ግን በጣም ጠቃሚ ነው። እኔም በራሴ ያየው በሴትዮ ያየው ሴትዮ በቃ ይኸው ቀለቧ ሆነ። ሆዳችሁ ሲለምድ ሸርተቴም የለም ምንም የለም ምንም የለም። እና ተጠቀሙበት ውዶችዬ። ቪዲዮን ወደዛ ወደዚህ በማድረጌ ይቅርታ ማለት ነው እና ተጠቀሙበት። ይኸው አሁን ይሄን መስሏል እንግዲህ አያችሁ፣ ዘይት ይመስላል ወይ ደግሞ የናና ሻይ ነው የሚመስለው። ምንም ጣዕም የለውም። ጣዕሙ አይዲ ነው። ምንም አይነት ነገር የሚደብርም ጣዕም የለውም፣ የሚጣፍጥም ጣዕም የለውም። ዝም ብሎ ዝም ብሎ ነገር ነው ማለት ነው።
እና ጠጡት፣ ጣሙንም አይደብራችሁም። እኔ መድኃኒትና ማይጣፍጥ ነገር አልጠቀምም፣ ግን ጀረብኩት፣ በቃ ወደድኩት፣ ተጠቀምኩበትና ተጠቀሙበት እላችኋለሁ። ከብዙ አይነት ሻዮች ይሄን ሻዮች አንደኛ ብየዋለሁ እኔ። ከዛ comment ላይ ያሳውቁኝ። ወፍራም ሰዎች አሁኑኑ በተለይ ሆዳችሁን የሚያማችሁ እንደ ቁርጠት ምናምን ምግብ ስትበሉ ብዙ አይነት ነገር ሆዳችሁን ውሃ ስትጠጡ፣ እኔ ውሃ ስጠጣ ውሃ ይጠማኛል፣ ውሃ ስጠጣ ያቅለሸልሸኝ ነበር፣ ይገርማችኋል። አሁን ግን በጣም ውሃ መጠጣት ጀምሬያለሁ። እኔ ጋር ያሳየው ለውጥ ማለት ነው። ይሄን መጠጣት ስጀምር ውሃ ስጠጣ ምንም ነገር አያመኝም። እኔ 1 ሊትር ውሃ በቀን ውስጥ አልጠጣም። የምሬን ነው የምላችሁ። ውሃ ስጠጣ ያቅለሸልሸኛል፣ ይጠማኛል፣ ግን ካፌ ላይ በቃ ውስጤ አይቀበለውም። ለምን እንደሆነ አላውቅም። ውሃ በጣም ዘግቶኛል። ውሃ ነበረ ማለት ነው። እና አሁን ውሃ መጠጣት ጀምሬያለሁ። ምክንያቱም ይሄ ሆዳችሁን ያጥባል። ውስጣችን ያለውን ችግር፣ ውስጣችን ያለውን ጀርሞች ምናምን ግድል አድርጎ ቆሻሻዎችን ያወጣልናል። እና ይህን ደግሞ ስትጠቀሙ ነው የምታዩት ማለት ነው። እንግዲህ ዛሬ ይኸው ጀምሬያለሁ ማለት ጀምሬያለሁ፣ ብዙ ጊዜ ጠጥቻለሁ፣ ግን አሁን አይቆርጠኝም፣ አይፈልጠኝም። ተለማመድኩት እና ምንም ሀማምም መሄድም ምንም የለም፣ normal ነው በቃ አሁን ማለት ነው። ስትለማመዱት ውስጣችሁ ያለውን ነገር አጥቦ ሲያወጣ አያማችሁም እላለሁ። ሰላማችሁ ይብዛ። እወዳችኋለሁ። ዝንጅብል፣ ሌላ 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 ነገር ሁሉ ነገር ከምትጠቀሙ አንደኛ ለእኔ ይሄ ነው። ይሄን ሻይ ተጠቀሙ። ዋጋውም ርካሽ ነው። ካርቶን ሙሉ 15 ብር ይሁን 20 ብር እንደዛ ነው። ከሰደልያ አጣር ታገኛላችሁ። ሰላማችሁ ይብዛ። ያው ይሄ ልጠጣ ነው። Bye። እወዳችኋለሁ። እንግዲህ ያው ላካፍላችሁ ብዬ ነው ወፍራሞች።